ሰው መጸለይ ሲጀምር ነው በጸሎት ውስጥ ያሉ የሚፈትኑ ነገሮች የሚገጥሙት። የመጀመሪያው ማወቅ ያለብህ ነገር በጣም ጥሩ ነገር ነው ፈተና የሚበዛው ወይም ደግሞ ዋጋ ያለው ነገር ነው ከባድ። አንዳንድ ሰው በጣም እግዚአብሔርን መውደድ ከባድ ነው ምናምን ይላል፣ ወይ ቤተክርስቲያን ህይወት፣ መንፈሳዊ ህይወት ከባድ ነው ይላል። ቀላል ነገር ዋጋ የለውም ነው መልሱ። ወርቅ ወይም ደግሞ አልማዝ ወይም ደግሞ የከበረ ድንጋይ ዋጋቸውን ከፍ ያደረገው ከድንጋይ ተለይተው ሳይሆን ለማግኘት ከባድ ስለሆኑ። የምታየው ጣጣ በጣም hassle ታደርጋለህ ወርቅን ለማግኘት። ቦታ ይመርጣል፣ ትቆፍራለህ፣ የምታገኘው ትንሽ ነው፣ የሚያረካም አይደለም። እሱን ደምረህ አቅልጠህ ምናምን፣ ለዛ ነው ዋጋውን ከፍ ያደርገው። Diamond አልማዝን በዛ ልክ አስቡ፣ የከበሩ ድንጋዮችን ደግሞ በዛ ልክ አስቡ። እና እግዚአብሔር ዋጋው ከፍ ያለ ስለሆነ የቤተክርስቲያን ህይወት፣ ጸሎት በተለይ ደግሞ ዋጋዋ በጣም ከፍ ያለች ስለሆነ ለማግኘት በጣም ከባድ ናት። እና የሰው ልጅ በጣም በጣም እንደሚፈተንበት ነገር ሊኖር የሚችለው ጸሎት ነው። ምክንያቱም አንተ እንዳትድን የሚፈልግ ሌላ ሁለተኛ አካል እንዳለ ማሰብ አለብህ። በዚህ በኩል እኩል እንድትድን የሚፈልግ፣ ልጁ እንድትሆን፣ እንድትቀርብለት፣ ከምንም ነገር በላይ መንግስተ ሰማያትን ያዘጋጀልህን ቤት እንድትወርስ የሚፈልግ አምላክ እንዳለ፣ ከዛ ውስጥ ከደረጃው ከመሰላሉ በገመድ ጎትቶ ሊጥልህ የሚፈልግ ዲያብሎስ እንዳለ ማሰብ አለብህ። ስለዚህ የመጀመሪያው ነገር ጸሎት ፈተና ሲበዛበት ነው እንደውም ትክክለኛ ጸሎት የሚሆነው። ምክንያቱም ጠላት ዲያብሎስ ምን እያደረግክ እንደሆነ ያውቃል። አንተ ጸሎት ጀመርክ ማለት በምን ያህል ርቀት ከአንተ እንደሚርቅ ያውቃል። ስለዚህ ጸሎት ጀመርክ ማለት ንስሐ ልትገባ ነው ማለት ነው። በነገራችን ላይ ስጋው ደግሞ ልትቀበል ነው ማለት ነው። ምክንያቱም መንገድህን ይጠርግልሃል። እንደውም ቅዱስ ቄርሎስ በኃጢአት ወደኩኝ ብለህ ጸሎት ከማድረግ፣ ጠዋት ተነስተህ ጸሎት ከማድረግ አታቁም። ወደ እውነተኛይቱ ንስሐ የምትመልስህ ይቺ ጸሎት ናት ነው የሚለው። በጣም ብዙ ሰው በኃጢአት ሲወድቅ፣ ሲደብረው፣ depressed ሲሆን፣ or የሆነ ነገር ሲፈጠር ጸሎት ያቆማል። እና ጥሩ ስሜት ላይ ስትሆን፣ ይሄ energetic ስትሆን፣ እግዚአብሔርን የመውደድ ጥሩ መንፈስ ህይወት ላይ ምናምን ስትሆን፣ ጠዋት ጸበል ከዛ ጸሎት ምናምን ግዴታ እንደዛ አይደለም። እንደውም አንድ እህታችን ጸሎት እስትንፋስ ነው እና አንተ ደበረኝ ብለህ መተንፈስ አቁመህ ታውቃለህ? ኃጢአት ከሰራህ በኋላ መተንፈስ አቁመህ ታውቃለህ? እና በዚህ ልክ ዋጋውን ማሰብ ያስፈልጋል። እና ጸሎት የጀመራችሁ ሰዎች ቀጥሉ። ከዛ ማሰብ ያለብህ ነገር ይህ በሀሳብ መበታተን ቀላል እንዳልሆነ ካገባ፣ ስለዚህ okay ወደ እውነተኛይቱ ጸሎት ለመድረስ የሆነ የምወጣው ደረጃ አለ፣ የምወጣው መሰላል አለ ብለህ ካሰብክ፣ ካመንክ ዝም ብለህ መቀጠል ነው ያለብህ። ትልቁ ነገር consistency ነው። በቃ በየቀኑ ጸሎት ማድረግ፣ ለጸሎት ቦታ፣ ለጸሎት መጽሐፍ፣ እውነት ለዛች ደግሞ ለምትጸልያት ጸሎት መታመን፣ consistent ሆነ መታመን። የሉቃስ ወንጌል ምዕራፍ 18 ላይ የአንዲት ባልቴት ታሪክ አለ። ሰውን የማይፈራ፣ እግዚአብሔርን የማይፈራ፣ ሰውን የማይፈራ አንድ መኳንንት ነበረ እና አንዲት ባልቴት ከበሩ ቆማ አንተ ሰው ሆይ ፍረድልኝ ፍረድልኝ ትለው ነበር። በየቀኑ ፍረድልኝ ትለው ነበር። ያ ሰው ግን አይሰማትም ነበር። አንድ ቀን ግን ስለ ንዝናዜዋ ብሎ ፈረደላት ይላል።
ስለ ንዝናዜው።
ስለነዘነዘችው ብቻ ነው። ገብቷል። ስላዘንላት አይደለም፣ ሰውን ስለማያፍር ስለሚፈራ አይደለም፣ እግዚአብሔርን ስላከበረም አይደለም፣ ሰምቷትም አይደለም፣ ስለ ንዝናዜዋ። እና በተደጋጋሚ እግዚአብሔርን አንተ ከጠየቅ አባትህ ነው፣ ያን ጨካኝ መኳንንት አይደለም እግዚአብሔር። ስለዚህ ስለ ንዝናዜ ብለህ እንኳን ይምርሃል። ያ ጨካኝ መኳንንት እንኳን ፈርዶላታል ለባልቴቷ። በየቀኑ consistently እግዚአብሔርን በጸሎት መጠየቅ ለችግሮች መፍትሄ ይሆናል። ይህንን ማሰብ። ሁለተኛው እና የመጨረሻው ጥያቄው ላይ ትኩረት ሳደርግ ዝም ብሎ መጸለይ ነው መፍትሄው። ለዚህ ምሳሌ ምን መሰለህ? አንተ ከልብ የመነጨ ወደ አርያም የሚደርስ ጸሎት ላታደርግ ትችላለህ፣ ግን አጋንንት እየራቁ ነው። ለዚህ ምሳሌ አባቶች በጣም ድንቅ ምሳሌ ይሰጣሉ። ለምሳሌ አንድ አይነ ስውር በትር ይዞ ወደ ጫካ ቢገባ እባቡም አይጡም ሁሉም ነገሮች እንስሳት፣ አራዊቶች ይርቁታል። እነሱ አለማየቱን አያውቁም፣ በትር መያዙን ግን ያውቃሉ። ስለዚህ መሬቱን እየመታ ሲሄድ አጠገቡ ያሉት ነገር ሊያጠቁት የሚችሉ ነገሮች ሁሉ ጊንጡ፣ ምን ሁሉ ነገር ይርቁታል። ምክንያቱም እነሱ ይህ አይ የሚያውቁት ነገር የለም፣ እንስሳቶች ናቸው። አለማየትና ማየት ምን እንደሆነ አያውቁም። አጋንንት የምታስበውን አያውቅም። አንተ ከልብ እየጸለይክ እንደሆነና እንዳልሆነ አያውቅም። በነገራችን ላይ ይሄን ታውቃለህ? ጭራሽ አያውቅም ምን እያደረክ እንደሆነ፣ ግን ከአፍህ የሚወጣው እሳት ነው፣ እሱን ያውቃል። ስለዚህ ይሸሻል ማለት ነው። ለምን ኩሽና ምናምን ወይ ትምህርት ቤት ወይ ሌላ ሀገር ሄደ ሊሆን ይችላል። በጸሎት ቢያንስ በአፍህ የምትናገራት ከአፍህ ከአንደበት የምትወጣ ያቺ ኃይል ያቺ እሳት አጋንንትን ካጠገብ ያርቅልሃል። ከዚህ በላይ ደግሞ ትልቅ ነገር የለም። ስለዚህ አንድ ቀን ደግሞ እግዚአብሔር ይመልስልሃል። ይህን ማሰብ። ሁለት፣ እግዚአብሔር ከትዕቢት ይጠብቃል።
የመጀመሪያ ቀን ጸሎት ላይ እንደነ ቅዱስ ጳውሎስ ሶስተኛው ሰማይ ብትነጠቅ በቀጣዩ ቀን አትችልም። እግዚአብሔር ደግሞ የሚወዳቸው ሰዎች የሚጠብቀው ከትዕቢት ነው። ስለዚህ ለአንተ ብሎ ነው። ትንሽ hustle ማድረግ አለብህ፣ መልፋት አለብህ፣ ኃጢአትህን እንድታስብ የሆነ መጣር እንዳለብህ፣ የሆነ ያክል step መራመድ እንዳለብህ እንዲገባ ነው እንጂ በአንድ ቀን ልብህን ስውር አድርጎ እኮ ፊት ለፊቱ አስቀምጦ ወደ ሰማይ ነጥቆ ቅዱሳንን አሳይቶ መንግስተ ሰማያትን ሲኦልን አስጎብኝቶ መመለስ አቅቶት አይደለም እግዚአብሔር። ልብህን ወደ ላይ መንጠቅ አቅቶት አይደለም። እና ከትዕቢትም እንድትጠበቅ ነው። አንዳንድ ጊዜ የምታገኘው ነገር ነው ዋጋ የሚሆነው፣ ገብቶሃል? እንዳታረክሰውም ነው። እንደውም አንድ ጊዜ ምን ይባላል፣ አቡነ ሺኖዳ አንድ ሰው ነበር እንዲህ ማውራት ማንበብ ምናምን የሚወድና በጣም ይጸልያል። እና የሆነ ጊዜ በጣም ከልቡ ተጸልዮ ወደ አርያም በቃ ሰማዮች ሲከፈቱ ምናምን ታዩት። ወዲያው ማስታወሻውን አውጥቶ መጻፍ ጀመረ። የሚያየው ነገር ጠፋበት። ያ ሰው ለዘመናት ጸለየ፣ ግን አልተመለሰለትም። ገብቷል። እና አሁን እንኳን እያየን ነው። በህልማቸው የሆነች ቀይ ሴት አየን ምናምን ብሎ እመቤታችን ምናምን ወላዲተ አምላክ ቅድስት ስላሴ ምናምን እየተባለ ከዚህ በላይ ትዕቢት የለም። ቅዱሳን እኮ መላእክት የብርሃን መላእክት ተገልጦላቸው አማትብ ምናምን፣ ምክንያቱም እንደኔ አይነት ኃጢአተኛ መላእክት ሊገለጥ አይችልም፣ አንተ ሰይጣን ነህ እያሉ ይከራከሩታል። ከቅዱስ ገብርኤል ጋር እኮ እና አማትብ ይሉታል። አማትቦ ምናምን፣ ምክንያቱም ያምናሉ ኃጢአተኝነታቸው። አንተ ወላዲተ አምላክን እስክትገለጥልህ የደረስከው ምን አይነት ቅድስና ኖሮ? ቅዱስ ነኝ ብለህ መታመን ከሆነ ደግሞ እንዳልሆንክ የመጀመሪያው ማሳያው እሱ ነው፣ ነኝ ማለት ነው። እና እንደዚህም አልተቻለም። እንኳን ሰማይ ተከፍቶ አይተህ አይደለም፣ እንኳን ልብህ ወደ እግዚአብሔር ደርሶ አይደለም። እና ከትዕቢት በጣም ይጠብቃል። ይህንን ማሰብ ያስፈልጋል። ሶስተኛው መፍትሄ ደግሞ ነፍሴ እግዚአብሔርን ታላቅ ታድርገዋለች። ይሄ ትልቅ ትልቅ ጸሎት ነው። የእመቤታችን የቅድስት ድንግል ማርያም ጸሎት ነውና አንድ መምህርም ሲናገሩት ነበር። ስለዚህ በመሃል በጸሎት ሀሳብ ሲበታተንብህ ሶስት ጊዜ ነፍሴ እግዚአብሔርን ታላቅ ታደርጓለች፣ ነፍሴ እግዚአብሔርን ታላቅ ታደርጓለች፣ ነፍሴ እግዚአብሔርን ታላቅ ታደርጓለች ብለን ወደ ጸሎታችን መመለስ ማለት ነው እንጂ ማቆም መፍትሄ አይሆንም። ትልቁ ሰበብ ነው። ሰይጣን ሹክ የሚልህ ነገር ጸሎት እንድታቆም ስለሚፈልግ ነው። በነገራችን ላይ ሀሳብ የተበታተነብኝ ምናምን ምናምን የሚልህ እና የጸሎትን ዋጋ ተረድቶ ሁልጊዜ መጸለይ ያስፈልጋል።